ሰላም ተመልካቾቻችን፣ እንደምናላችሁ፣ በያላችሁበት ሰላም ይብዛላችሁ። አሁን እንግዲህ ከተለመደው ወጣ በማለት በአንድ ስፍራ እገኛለሁ። የምገኝበት ቦታ በጨንቻ ዙሪያ ወረዳ በዶኮሻይና ሎሻ ቀበሌ መሀል ውስጥ የሚገኝ ጹዶ እየተባለ የሚጠራ በተፈጥሮ ሲጠበቅ የኖረ ጥቅጥቅ ያለ ደን ከዚህ በፊት የሚገኝበት ስፍራ ላይ እገኛለሁ። እዚህ የመገኘቴ ሚስጥር እዚህ አካባቢ ያለው የደን ሽፋን ምን ይመስላል የሚለውን ነገር ላስቃኛችሁ ነው። ከዚህ በፊትስ እዚህ አካባቢ በምን አግባቡ ነው ደኑ ተጠብቆ የቆየው የሚለውን ነገር ላስቃኛችሁ ነው የመጣሁትኝ። እንግዲህ በልጅነቴ አስታውሳለሁ፣ እዚህ አካባቢ እኛ ከብት ለማገድ ስንመጣ ይህ አካባቢ ጥቅጥቅ ባለ ደን የተሸፈነ፣ ረጅም ዓመታትን ባስቆጠሩ አገር በቀል እጽዋት የተሸፈነ ጥቅጥቅ ያለ ደን የሚገኝበት፣ ማንም ገብቶ እንጨት የማይቆርጥበት፣ የማይለቅምበት የተፈራ ስፍራ ነው። ምክንያቱም በድሮ ባህልና ወግ መሰረት እዚህ አካባቢ መጥቶ ማንም እንጨት መቁረጥ አይቻልም። ምክንያቱም ወግ አለ፣ ባህል አለ። በዛ ባህል አማካኝነት ይህ ስፍራ ይጠበቃል። አሁን አሁን ስንመለከት ከቅርብ ጊዜ ወዲህ እዚህ አካባቢ ዜጎች፣ የአካባቢው ነዋሪዎች፣ በአቅራቢያው የሚገኙ ነዋሪዎች ለማገዶነት በሚል እዚህ አካባቢ ያለውን ደን በመቁረጥ፣ በማውደም፣ እንጨት በመልቀም እንደዚህ እንደምትመለከቱት እንዲራቆት አድርገዋል ማለት ነው። አጠቃላይ ምን ስተነካ፣ እዚህ ደን ውስጥ የነበሩ ነገሮች ምን ሆኑ የሚለውን ነገር አስቃኛችኋለሁኝ። በተለይ ከዚህ በፊት እዚህ ጥቅጥቅ ደን ውስጥ፣ ጹዶ ጥቅጥቅ ደን ውስጥ የዱር እንስሳት፣ አዋፋት በርካታ ይገኛሉ። ጅብ የሚገኝበት፣ ሚዳቆ፣ ጃርት፣ ሌሎች በርካታ አዋፋት እንዲሁም እንስሳት፣ የዱር እንስሳት የሚገኙበት ስፍራ ነው። አሁን አሁን ግን እነዚህን እንስሳት ማየት እጅግ ብርቅ የሆነበት ጊዜ ላይ እንገኛለን። ምክንያቱም ሰዎች መጥተው እዚህ አካባቢ ያለውን ደን በማራቆታቸው ምክንያት እንስሳትም ከዚህ አካባቢ ሸሽተው እንደጠፉ ነው የሚነገረው። እስኪ ምን ተነካ የሚለውን ነገር ቀጣይ አስቃኛችኋለሁኝ። አብራችሁን ቆዩ። ተመልካቾቻችን፣ እንደነገርኳችሁ ይህ ስፍራ ለዘመናት ተጠብቆ የቆየ ጥቅጥቅ ያለ ጥብቅ ደን የሚገኝበት ስፍራ ነበር። ካሜራዬ እንደሚያሳያችሁ አሁን ያለሁበት ቦታ ላይ እንጨቶች ተቆርጠው ሜዳ ሆኗል፣ ወድሟል። እዚህ ድሮ ለመግባት ለመንቀሳቀስ እንኳን የሚከብድ ስፍራ ነበር። አሁን ግን እንደምትመለከቱት እዚህ አካባቢ ያለው ደን በመጨፍጨፉ፣ በመቆረጡ ምክንያት ቦታው ተራቁቷል ማለት እንችላለን። ከዚህ ቀደም አሁን ወደ ታች የምትመለከቱትን ስፍራ ሰዎች የሚኖሩበት አካባቢ መንደር ነው። ድሮ አይታይም ነበር። አሁን ግን ደኑ ተቆርጦ ስለተነሳ ቦታው ግልጥ ብሎ የሚታይ ነው ማለት ነው። ተመልከቱ። ለማገዶነት በሚል ነው እዚህ አካባቢ ያሉ ረጅም እድሜ ያስቆጠሩ አገር በቀል እንጨቶችን የቆረጧቸው፣ ያነሷቸው። እዚህ አካባቢ በተፈጥሮ ወይም በባህል በወግ አካባቢውን የመጠበቅ ስርዓት አለ ከዚህ ቀደም ማለት ነው። አሁን አሁን ግን ይህ ስርዓት እየተረሳ፣ ይህ ባህል እየተዘነጋ በርካቶች እጽዋትን መቁረጥ፣ ደን ማውደም ላይ ይገኛሉ እና የሚመለከተው አካል ለዚህ ትኩረት ሊሰጠው ይገባል። እዚህ አካባቢ አሁን ላይ የተነቀለ ወይም የተወገደበት ቦታ ላይ፣ እዚህ እጽዋት የተነቀሉበት ቦታ ላይ፣ የተቆረጡበት ቦታ ላይ እንጨት መትከል ቢለመድ ደግሞ የሚመለከተው አካል ለዚህ አካባቢ ትኩረት ሰጥቶ ቁጥጥር ቢያደርግ መልካም ነው ብዬ አስባለሁኝ። እንግዲህ እንደሚታወቀው እጽዋት ለኛ ለሰው ልጆች የሚሰጡት ጠቀሜታ ምን እንደሆነ ሁላችንም የምንገነዘበው ነው። ምክንያቱም የምንተነፍሰው አየር ኦክሲጂን የሚገኘው ከእጽዋት ነው። በተለይ ለአካባቢ አየር ንብረት ጥበቃም ከፍተኛ የሆነ አስተዋጽኦ አላቸው። ለዱር አራዊትም መጠለያ ቤት በመሆን እንደዚህ አይነት ጥብቅ ደኖች፣ ጥብቅ አካባቢዎች ያገለግላሉ እና ለነዚህ አካባቢዎች ትኩረት ሊሰጥ ይገባል። ምክንያቱም እነዚህ አካባቢዎች ጠፉ፣ ወደሙ ማለት የአካባቢያችን አየር ንብረት ይቀየራል። አሁን ላይ ዓለማችን እየተሰቃየች ያለችው ከዚህ ከአካባቢ አየር ንብረት ብክለት ጋር ተያይዞ ነው። ዓለማችን እጅግ በጣም እየተቸገረች ያለችው። ለዚህም ደግሞ የኢትዮጵያ መንግስት አሁን ላይ ትኩረት ሰጥቶ የተለያዩ ተግባራትን እያከናወነ ይገኛል። የአረንጓዴ አሻራ መርሃ ግብርን እንኳን ልናነሳ እንችላለን። ላለፉት 4 ዓመታት በኢትዮጵያ ምን ያህል ለውጦች እየመጡ እንደሆነ የምንገነዘበው ነው። ስለዚህ ያለውን መጠበቅ ይኖርብናል። በነገራችን ላይ ቱሪስቶች እንኳን መጥተው ይጎብኙ ይዩ ብንል የምናሳየው ነገር የለንም። ያለንን ካልጠበቅን፣ ያለንን ካልተንከባከብን ምኑን መጥተው ያያሉ? ምኑንስ ደግሞ የኢኮኖሚ ምንጭ፣ ገቢ ምንጭ ልናደርግ እንችላለን? ስለዚህ እንደዚህ አይነት ጥብቅ ቦታዎች፣ በተለይ በተለይ ጥብቅ ቦታዎች በጋሞ ደጋማ አካባቢዎች፣ ተራራማ አካባቢዎች በርካታ እንደዚህ አይነት ጥብቅ ቦታዎች፣ የተፈሩ ቦታዎች፣ የማይነኩ ቦታዎች አሉ። አሁን አሁን እነዚህ ቦታዎች እየወደሙ፣ ዜጎች እንጨት እየቆረጡ እያወደሙ የሚገኙባቸው ቦታዎች አሉ። እነዚህም ቦታዎች ላይ የሚመለከተው አካል፣ በተለይ የመንግስት አካላት፣ በዚህ ዘርፍ የሚሰሩ አካላት ትኩረት ሰጥተው ሊሰሩ ይገባል የሚል መልእክት ላስተላልፍ እወዳለሁ። በርካቶች መጥተው ጥናትም ያከናውናሉ። ነገር ግን በአካባቢው ያለው ማህበረሰብ ካላከበረ፣ ካልጠበቀው ከሩቅ መጥተው ሌሎች ሊጠብቁት ሊንከባከቡት አይችሉም እና አካባቢው ላይ ያለው ማህበረሰብ ይህንን የድሮ ባህሉን፣ አካባቢ ደኖችን የመጠበቅ ባህሉን ሊያጠናክር ሊያጎለብት ይገባል የሚል መልእክት ላስተላልፍ እወዳለሁኝ። ይህ ጹዶ ጥብቅ ደን፣ የጹዶ ተራራ ጥብቅ ደን ከዚህ በፊት እንደነበረው አይደለም። አገር በቀል እጽዋት እየወደሙን የሚገኙት፣ አዕዋፋት፣ የዱር እንስሳት እዚህ አካባቢ ድሮ በርከት ብሎ የሚታዩ አሁን ላይ አይታዩም። አካባቢው አየር ንብረትም እየተቀየረ መምጣቱን ልነግራችሁ እወዳለሁ። ስለዚህ የሚመለከተው አካል ትኩረት ሊሰጠው ይገባል። እንግዲህ በርካታ አካባቢውን እያስቃኘኋችሁ ነው። ይህንን ይመስላል። ስለዚህ መልእክቴ ሊሆን የሚገባ ምንድን ነው? ለአካባቢያችን ትኩረት ልንሰጥ ይገባል። አካባቢውን ልንጠብቅ፣ ልናለማ፣ አሁን የወደሙ የተቆረጡ ዛፎችም መልሰው ሊተከሉ ይገባል። ለዚህ ደግሞ የዙሪያ ወረዳ መንግስት ኃላፊዎች ይህንን ቦታ ተመልክተው ትኩረት ሊሰጡት ይገባሉ። ለሚዲያ ፍጆታ በሚዲያ በማስቀረጽ ብቻ ሳይሆን ለቦታው አፋጣኝ ምላሽ መፍትሄ መስጠት ያስፈልጋል የሚለው መልእክት ላስተላልፍ እወዳለሁኝ። እጅግ በጣም አመሰግናለሁኝ። በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከዛ ድረስ በያላችሁበት ሰላም ይብዛላችሁ። ቻው ቻው።